ውጪልኝ አልኩሽ እኮ።
ወደዛ።
ተመልሰሽ ወደዚህ ግቢ።
አንቺ ልትገፈትሪኝ አይገባም። እሺ እኔ ክብር ያለኝ ሰው ነኝ። የምሬ ነው ሉሊት፣ ይጸጽትሻል። ብትሰሚኝ ይሻልሻል ሉሊት።
ተረጋጊ በቃ እማዬ።
በቃ እኔ ገብቼ አረፍ ልበል፣ እናንተ ተጫወቱ።
እሺ እማዬ፣ ፍኖት ባህሪዋ ነው እንዳትከፊባት። እሺ።
ኧረ ችግር የለም የኔ ልጅ፣ ችግር የለውም።
ልዕልቴ፣ ቆይ ከቤት ከወጣሁ በኋላ ምንድን ነው የተፈጠረው?
እኔ እንጃ ሉሊትዬ፣ እኔ ምንም አላውቅም። ሲያወሩ የነበሩትንም ነገር አልሰማሁም። እንዲሁ ዝም ብዬ ነበር ሳያቸው የነበረው።
እንዴ እማዬና ፍኖት ምን ሊያገናኛቸው ይችላል? ክፉ ሊነጋገሩ የሚችሉበት ምን ነገር ቢፈጠር ነው?
እኔ እንጃ። ከንግግራቸው እንደተረዳሁት ግን ጥሩ ላይ እንዳልሆኑ ነው ያየሁት።
እኔ ምንም እየገባኝ አይደለም። ሲጀመር ፍኖት እዚህ ቤት እግር ስታበዛ መጠርጠር ነበረብኝ። የሆነ መጥፎ ነገር ሊፈጠር ነው ማለት ነው።
ማለት ምን ሊፈጠር ይችላል?
አላቅም፣ ብቻ የሆነ መጥፎ ነገር።
ምን ሊፈጠር ይችላል? ማለቴ አንቺ የምትገምቺው ነገር አለሽ?
ምን ልገምት እችላለሁ? ግን ፍኖት ያለችበት ቦታ ሁሉ መጥፎ ነገር መፈጠሩ አይቀርም።
ሉሊትዬ ብቻ ፈርቻለሁ፣ በጣም ፈርቻለሁ።
ምንም የሚያስፈራ ነገር የለም። ብቻ ፍኖት የነካችው ነገር በሙሉ መበላሸቱ አይቀርም።
ተይ እባክሽ እንደዛ አትበይ። እኔ በቃ ዘንድሮ በጭንቀት ነው የምሞተው።
እንድትጨነቂ አይደለም፣ ግን በዚች መሰሪ ምክንያት ምንም ነገር መፈጠር የለበትም።
ልክ ብለሻል። የሆነ ነገርማ ማድረግ አለብን። በቻልነው አቅም እዚህ ቤት ድርሽ እንዳትል ማድረግ አለብን።
አዎ ልዕልቴ፣ ከውሸት ወሬዋ መራቅ አለብን። እማዬ ደህና ነሽ? በጣም መጥፎ ነገር ተናገረችሽ እንዴ?
አይ ደህና ነኝ። ያን ያህል የሚያስጨንቅ አይደለም።
እማዬ የማላውቀው የተፈጠረ ነገር አለ እንዴ? ማለቴ ባንቺና በፍኖት መሀል።
አረ የለም፣ ዝም ብላ ነው ጥምድ አድርጋ ያዘችኝ። ግን ለምን ጠየቅሽኝ?
ግራ ገባኝ እኮ። ማለቴ አንቺና እሷን እንዲህ ሊያነጋግራችሁ የሚችል ምን ነገር ተፈጥሮ ነው ብዬ ነው።
እኔም አልገባኝም። ባልወልዳትም እናቷ ማለት ነኝ። እኔን እንደዛ ማናገሯ እኔም ግራ ገብቶኛል። አልገባኝም።
እማዬ ፍኖት አንዳንዴ የምታደርገው ነገር ልክ አይደለም። ከአንቺ ጋርም እንደዛ የሆነችው ለዛ ነው። ንግግሯ የሚያስከብራት መስሎ ስለተሰማት ነው።
እኔ እንጃ ሉሊቴ፣ የጤናዋን አይመስለኝም። የአእምሮ ችግር ይኖርባት ይሆን?
አላውቅም፣ ግን ጥሩ ሰው እንዳልሆነች ነው እየገባኝ ያለው። አንዳንዴ የምትናገረው ነገር ግራ ነው የሚገባኝ።
ማለት ፍኖት ስትናገር የነበረውን አምነሻት ነው?
እሱማ እንዴት ነው ማምናት እማዬ? የፍኖትን መጥፎነት ዘግይተውም ቢሆን እንደገባኝ እየነገርኩሽ እኮ ነው።
ታዲያ ምንድን ነው እንደዚህ የሚያስጨንቅሽ የኔ ልጅ?
እዚህ ቤት እግር ማብዛቷን አልወደድኩትም።
እሱማ ልክ ነሽ። አሁን ላይ ጥሩ ጸባይ ያላት አይመስለኝም።
አዎ እማዬ፣ በሄደችበት ሁሉ ጥሩ ነገር እየተፈጠረ አይደለም። እኔም ፍራቼ የሆነ ነገር እንዳይፈጠር ነው።
አታስቢ፣ ባህሪዋን ስለማቅ ምንም ነገር አይፈጠርም።
እንደምንም ከኛ መራቅ ይኖርባታል።
ምንድን ነው ያደረግሽው? ተናገሪ። ምንድን ነው ያደረግሽው?
ካሌብ ምን እያደረግክ ነው? አነከኝ እኮ።
ምንድን ነው ያደረግሽው? ተናገሪ።
ምን አደረግኩኝ?
ተናገሪ እውነቱን። አንቺ ማትረቢ።
ካሌብ እያነከኝ ነው። እኔ እጮሃለሁ።
ለምን ስትፈልጊ ሰፈሩን አታደበላልቂው? እጅሽን ሰብስበሽ የማትቀመጭ ከሆነ እገልሻለሁ።
እገልሻለሁ እኮ ውለታዬን በዚህ ነው የምትመልስልኝ? እኔን በመግደል?
ውለታ ውለታ ነው ያልሽው? አንቺ ለሰው ምንም ውለታ ልትይ አትችይም። በጣም ክፉ ሰው ነሽ።
የእውነት አንተ በጣም ውለታ ቢስ ሰው ነህ። ከምን አይነት ጉድ እንዳዳንኩ ብታውቅ እኔን ለመናገር እንደዚህ አትደፍርም ነበር።
ከሉሊት ጋር ስላጣላሽኝ ሉሊት የናፈቀችው አይኔን እንዳታይ ስላደረግሽ ነው ውለታ ያልሽኝ?
ያንተና የሉሊት መጠላት ባይገባህም ለአንተ ትልቅ ውለታ ነው። የሆነ ቀን ማመስገንህ አይቀርም።
ፍኖት፣ በድርጊትሽ እንኳን ትንሽ አትጸጸችም? ጭራሽ እንዳመሰግንሽ ትፈልጊያለሽ?
አትጩህብኝ። ከዛ ከማይረባ ቤተሰብ ስላዳንኩ ልታመሰግነኝ እንጂ ልጮህብኝ አይገባም። ደግሞ በየዋህነት ማንም ሰው እንዲቀልድብህ አልፈቅድም።
አጉል አዛኝ አትምሰይ በእናትሽ። እያንዳንዱ ሉሊት ላይ ያደረግሽውን ነገር ማላቅ እንዳይመስልሽ።
እኔ ሉሊት ምን አደረግኳት? ምንም ክፉ ነገር አላደረግኳትም።
ያን ያክል መዋሸት አይጠበቅብሽም። ሉሊትን አንቺ እንዳሳገዝሻት ታውቃለሁ።
ማን ነው እንደዚህ ያለክ?
በለመድሽው ቅጥፈትሽ ልታታይኝ እንዳትሞክሪ።
ካሌብ፣ የሌለ ታሪክ እየፈጠርክ አታውራ። እኔ እሷ ላይ ምንም ነገር አላደረግኩም። ቆይ ደግሞ በምን አቅሜ ነው እሷን ማሳግታት? ካሌብ፣ ለዛች ለማትረባ ውዳቂ ሴት ብለህ ነው የምትገለኝ?
እንዴ አንቺ ምን ትናገሪው? ልቀቀኝ ዳዊት። አንተ በማያገባ ጉዳይ ውስጥ ለምን ትገባለህ?
ያቺ ሴትዮ ናት አይደለ? የእጇን ታገኛለች፣ ደግሞ እሰራላታለሁ።
አንተ እንደዚህ ስሜት አትሁን። ምን ሆነህ ነው? እውነቱን የነገርኩህ እንዲህ እንድትሆን ነው?
እኔም እውነታውን መቀበል አልቻልኩኝም። የሆነ ነገር ላደርጋት ይገባ ነበር።
አረ እንደዚህ ስሜት አትሁን በእናትህ።
ቆይ አንተ እዚህ እንዳለው ማን ነግሮ መጣ?
ሉሊት ናት እሷ ጋር እየሄደ ነው ስትለኝ እየሮጥኩ የመጣሁት። ኧረ በስመ አብ። ተረጋጋ በቃ አንተ።
እማዬ ቆይ እሺ፣ ምንድን ነው የምናደርገው? የዚህ ነገርስ መጨረሻው ምንድን ነው የሚሆነው?
አላውቅም። እየገባኝ ያለው ነገር ሁሉ ነገር ከቁጥጥር ውጭ የሆነ መምጣቱን ነው።
ሉሊትን ግን እንዳየኋት ከሆነ ነገሮችን በጣም መጠራጠር ጀምራለች። በቃ ከዚህ በኋላ ነገሮች ሁሉ ከባድ ነው የሚሆኑት።
አንቺ የሉሊት ማወቅ ነው የገረመሽ እንዴ? ነገር ግን አዋቂው የሰጠን ቀን እያለቀ ነው። በደንብ ልታስቢበት ይገባል።
እኔ በአሁኑ ሰዓት ምንም ነገር ማሰብ የምችልበት ሁኔታ ውስጥ አይደለሁም። በጣም ጨንቆኛል።
ታውቂያለሽ አይደል የዚህ ሁሉ ውጥንቅጥ መነሻ በአንቺ የተነሳ መሆኑን።
እማዬ በቃ እኔን መውቀስ ብቻ ነው የሚቀልሽ?
ለምንድን ነው ማልወቅስሽ? እየሆነ ያለውን ነገር እያየሽው አይደል? ያኔ አርጊው ስልሽ ብታረጊው ኖሮ አሁን በሰላም ነበር የምንኖረው።
አንቺስ የማይሆነውን ነገር ለማድረግ የሚከብደውን መድኃኒት ሲሉሽ እሺ ብለሽ የመጣሽው።
የማይሆን ወይም የሚከብድ ነገር አይደለም። አንቺ ፈሪ ስለሆንሽ ነው። ፈሪ።
አዎ ፈሪ ነኝ። የሰው ነፍስ መግደል ምን ያህል ቀላል ቢሆንብሽ ነው ጥያቄውን ተቀብለሽ ወደ እኔ የመጣሽው?
እሱ የሚገባሽ እንደኔ ተጨንቀሽ ስታስቢ ብቻ ነው። ልጅሽ ያልጋ ቆራኛ ሆና ስታያት።
እማዬ በሰላም ከምኖረው ህይወት የማይሆን ነገር ጎትተሽ መተሽ ህይወቴን የምትበጠብጪው አንቺ ነሽ።
ብቸኛ የመፍትሄውን መንገድ ነግሬሻለሁ። ድጋሚ እያነሳሽ አታሳብጅኝ። ገባሽ?
ማለት
እያንዳንዱን ነገር እያጸዳን እንጓዛለን።
አልገባኝም። እያጸዳን ስትይ ምን ለማለት ነው?
እያንዳንዱ ከፊታችን የቆመ ነገር ያለምንም ርህራሄ እናጸዳለን፣ እናስወግዳለን።
ኧረ ተይማ ተይ።
ታይ የሚባል ነገር የለም። ፍኖት ሰከን ብላ ካላሰበች ጽዳቱን ከሷ እንጀምራለን።
ፍኖትን ደግሞ ምን ልናደርጋት እንችላለን?
አርፋ እንድትቀመጥ እናስጠነቅቃታለን። አይ የምትል ከሆነ ደግሞ እሷም ትጸዳለች።
እንዴ እማዬ ወንጀል እኮ ነው።
ምንም ወንጀል የሚባል ነገር የለም። አንድ እጃችን ተነካክቷል። የሚመጣውን ነገር ለመቀበል ተዘጋጅ።
ዳዊት።
ዳዊት፣ ዛሬ ላመሰግንህ ነው የመጣሁት።
እንዴ ሉላ፣ ለምን ሆነ ደግሞ የምታመሰግኝ?
እንዴ እኔና ካሌብ እንድንታረቅ ላደረክልን ትልቅ ውለታ።
አረ ሉላ፣ ምን ማለት ነው? በእኛ መካከል መመሰጋገን ምናምን አይከብድም? ደግሞ እኮ ግዴቴ እኮ ነው።
ቢሆንም በዚህ ሰዓት የማምነው ሰው ካጠገቤ በመኖሩ በጣም እድለኛ ነኝ። በፍኖት ያጣሁትን ባንተ ተክሻለሁ።
አረ ሉላ፣ እኮ ተራ ነገር እኮ ነው። ደግሞ ለአንቺ ብዬ አይደለም ያደረግኩት፣ ለእኔም ለህሊናዬ ስል ነው።
ምስጋና ላንተ ይሁንና አሁን ሰላም ያገኘ ያህል ነው እየተሰማኝ ያለው።
ሉላ፣ በሰዎች መካከል እኮ አንዳንዴ ግጭት ሊፈጠር ይችላል። ይህን ደግሞ መፍታት ያለበት የቅርብ ሰው ነው። ያው ቢዘገይም አብራችሁ እንድትሆኑ አድርጌያለሁ። ይህን ያህል ትልቅ ነገር አይደለም።
ዳዊት፣ ለአንተ ትንሽ መስሎ ሊታይ ይችላል፣ ግን በሰዎች መካከል ሰላም መፍጠር በጣም ከባድ ነገር ነው።
አንቺ መልካም ሰው ነሽ ሉላዬ። ከዚህ የተሻለ ትልቅ ነገር ይገባሻል። አንቺን ተቀይሞማ መቆየት አይቻልም። እና ከካሌቦ ጋር ተገናኛችሁ?
አዎ፣ በጣም ደስ ብሎኛል። ስደውልልህ አብረን ነበርን፣ ግን አብረን መቆየት አልቻልንም።
እንዴ ለምን?
የፍኖትን ጉዳይ መስመር ማስያዝ አለብኝ ብሎ ተቻኩሎ ነው ጥሎኝ ሄደው።
ልክ ነው። ክፍተት የሚፈጥረውን ሰው ከጎናችሁ ማራቅ አስፈላጊ ነው።
ግን ስለተፈጠረው ነገር ምንም አላለኝም። ምንድን ነው የተፈጠረው?
አይ ያን ያህል እንኳን የሚያስፈራ ነገር አልተፈጠረም።
የሚያስፈራራ ነገር ስትል ማለት ከባድ ነገር ተፈጥሮ ነበር እንዴ?
አረ ምንም ነገር አልነበረም። እንደ ደወልሽልኝ ወደ እነ ፍኖት ቤት ሄድኩኝ። ግን ሲጨቃጨቁ ነበር የደረስኩት።
እንደዛ ተናዶ ሲሄድ የሆነ ነገር እንዳያደርጋት ፈርቼ ነበር።
አረ ምንም ነገር የለም፣ ደግሞ አይፈጠርም፣ አታስቢ። ከኔ ጋርም ሰላም ስለሆነን ምንም የሚያሳስብ ነገር አይደለም።
አደራህን ከጎኑ ሁን። የካሌብን ጸባይ ታውቀዋለህ። በትንሽ ነገር ቶሎ ይናደዳል።
አረ እንዳያሳስብሽ ሉሊቷ፣ እንዳታስቢ።
እሺ።
ላደረግሽው ነገር ዋጋ ትከፍያለሽ። እሺ፣ በጥፉ አስከፍልሻለሁ።
አንቺ ልጅ ያልሆነ ነገር ውስጥ ባከችኝ ይሻልሻል።
ሚስጥሬን አሳልፈሽ ለካሌብ ነግረሽዋል። ለዚህ ደግሞ ከፍተኛ ቅጣት ይጠብቅሻል።
የአንቺ ሚስጥር ካሌብ አወቀው አላወቀው ነው የሚጨንቀኝ ይመስልሻል? አይጨንቀኝም። ምንም ቅንጣት ታክል አይሰማኝም።
እንዴት እንደማያስጨንቅ አሳይሻለሁ። እንዴት እንደሚከብድ እኔ ላይ የደረሰው አንቺ ላይ እንዲደርስ አድርጌ ስሜቱን እንድትረጂው አደርግሻለሁ።
ፍኖት፣ እኔ ኩያሽ አይደለሁም። እንደዚህ መናገር አትችይም። አጉል ባትቀባጥር ይሻልሻል።
አንቺም ድርጊትሽ እንደ እናት ቢሆን ጥሩ ነው። የኔን ሚስጥር እንዳወጣሽ እኔ ደግሞ የአንቺን ሚስጥር አደባባይ ላይ እነዛልሻለሁ።
እሱም ማድረግ አትችይም። ለራስሽ እንኳን በጭራሽ መድገም አትችይም።
እሱን ማሰብ የነበረብሽ የኔን ሚስጥር ሳታወጪ በፊት ነበር። አሁን ማንም ያስቆመኝ የለም።
ፍኖት፣ ስነ ስርዓት ያዢ። እንደ እድሜሽ ብትሆኝ ይሻልሻል።
ስርዓት? ሉሊትን ለመግደል እኮ አሳቻ ሰዓት ስትጠብቅ የነበርሽው አንቺ እንጂ እኔ አይደለሁም። አሁን ግን ለሁሉም የምናገርበት ሰዓቱ ደርሷል።
እንደዚህ አይነት የእብደት ስራ እንደማትሰሪ ተስፋ አለኝ።
አንቺም ማድረግ አልነበረብሽም። ስለዚህ እኩል ቅጣት ነው የሚገባን።
ልጅ ነሽ ብዬ ታግሼሻለሁ። አይ የምትይ ከሆነ ግን
አይ የምል ከሆነ ምን እንደ ሉሊት ልትገይኝ ነው?
ከሞት የባሰ ነገር ይጠብቅሻል። እሺ።
ለዚህ ክደትሽ ዋጋ አስከፍልሻለሁ። እሺ አንቺ ማትረቢ ደግሞ አንቺን ብቻ አይደለም ልጅሽንም አለቃትም።
ካሌብ ግን የምልህን ለምንድን ነው የማትሰማኝ?
ሉሊቴ፣ እኔ ሳልሰማሽ ቀርቼ አውቃለሁ? ባለፈው አይኔ ስለተጋረደ ነው እንደዛ ሳላዳምጥሽ የቀረሁት።
ታዲያ ለምንድን ነው ፍኖት ጋር እንዳትሄድ እያልኩ የሄድከው?
እሷ እንኳን የእጇን ማግኘት ነበረባት። የሄድኩበት ባይሳካልኝ።
ባይሳካልኝም ማለት?
ዳዊት መጥቶ አስጣላት እንጂ።
ካሌብ፣ እያወራ ያለው ነገር ግን ታውቆሃል? ለምንድን ነው ስሜታዊ የምትሆነው? ወንጀል እኮ ነው ይሄ።
በወንጀልም ይሁን በምንም ብቻ ፍኖት ከጎናችን መራቅ አለባት። ነገም እንደምታስብ አናውቅም።
ስንት መፍትሄ እያለ በመግደል ነው ከአካባቢያችን የምናርቃት?
በምን አይነት መንገድ እንደሆነ አላውቅም። ብቻ ላያት አልፈልግም።
እሺ በቃ ተዋት፣ ስለ ራሳችን እናውራ። ካሌብዬ ግን ይሁላ ጊዜ ዝም ያልከኝ ሳልናፍቅ ቀርቼ ነው?
ሉሊቴ፣ በጣም ነው የናፈቅሽኝ።
ሳይ ግን የናፈክ አትመስልም።
እሱ ደግሞ ምን ማለት ነው?
ምን ማለት አለው? ስለ እኔ ሳይሆን ስለ ፍኖት ጉዳይ ስታወራ ምን ላድርግ?
ተይ አትቀልጂ። ከአንቺ ጋር የማሳልፈው ጊዜ በጣም ነው የናፈቀኝ።
ብናፍቅማ ይህን ያህል አኩርፋ አትርቀኝም ነበር።
ለእሱ ይቅርታ እየጠየቅኩሽ አይደል? ይቅርታዬን ደግሞ ተቀብለሽኛል።
አረ በይቅርታ ብቻ እንዳልፍ ፈልገህ ነበር።
ታዲያ ምን ልቀጣ?
ባለፈው የወሰድከኝ መዝናኛ ቦታ እንድትወስደኝ ፈልጌ ነበር።
አንቺን የሚያስደስትሽ ከሆነ ማየትም እንሄዳለን።
እሺ እንሂድ።
ነይ እንሂድ።
የተናደድሽው? ምን ተፈጥሮ ነው?
ያችን ከይሲ መንገድ ላይ አግኝቻት ነው። ቆይ እኔ ለእሷ ስል አገር ለቅቄ መሄድ አለብኝ እንዴ?
እንዴ እማዬ፣ ማናት ያቺ ከይሲ? በዛ ላይ ደግሞ ለምንድነው ተረጋግተሽ የማትነግሪኝ? ምን ተፈጥሮ ነው ንገሪኝ።
ያቺ የተረገመች ፍኖት መንገድ ላይ አግኝቻት ነበር።
እንዴ እና መንገድ ላይ ብትገናኙስ?
መሀል አደባባይ ላይ ልታዋርደኝ ሞከረች። ምን ሞከረች? አደረገችው እንጂ።
እማዬ ደፍራማ እንደዚህ አታደርግም። እንደዚህ የማድረጉ ድፍረት ሊኖራት አይችልም።
ልዕልቴ አደረገችው አልኩሽ እኮ ነው ወይስ እኔን ላለማመን ነው?
አረ እንደዛ አይደለም እማዬ። ቆይ ታዲያ አንቺ ምን አደረግሽ?
ምን አደርጋታለሁ? ውርደቴን ተከናንቤ ተመለስኩ። በገዛ ሰፈሬ አንገቴን አቀርቅሬ ወደ ቤቴ መጣሁ።
እንዴ አረ ተረጋጊ እማዬ፣ በጣም እያስፈራሽኝ ነው።
ምኑን ነው የምረጋጋው? ምንም እኮ የሚያረጋጋ ነገር እየሰማሁ አይደለም።
ቆይ ፍኖት ተናገረችኝ ብለሽ ነው እንደዚህ የምትሆኚው?
ትላንት ወልደን ያሳደግናቸው እኮ በአደባባይ ያዋርዱን ጀመር። ከዚህ በላይ የሚያናድድ ነገር አለ?
እንደዚህማ እንድታደርግ መብት መስጠት የለብንም።
ትዕግስቴ ተሟጧል፣ ተሟጧል።
እማዬ ይሄን ያክልማ እንድትደፍረን ማድረግ የለብንም።
አዎ የሆነ ነገርማ ማድረግ አለብን። ሉሊት የለችም እንዴ?
የለችም። ከቤት ከወጣች ቆየች።
እንደዛ ከሆነ ጥሩ። አሁን ቤት እንግባና ምን ማድረግ እንዳለብን እንወስናለን። አይ የምትይ ከሆነ ግን
እባክሽን፣ እባክሽን እማዬ እንዳትጨርሹ እባክሽ።
አሁን ስንጯጯህ ሰው ይሰማናል። እኔ ወደ ቤት እንግባ። ልዕልቴ፣ ይሄ እድል ሊያመልጥሽ አይገባም።
እንዴ እማዬ፣ ምን እንዳደርግበት ነው የምትሰጪኝ?
ምን ማለት ነው? መቼም ሽንኩርት እንድትከትፊበት ብዬ እንደማልሰጥሽ ታውቂያለሽ።
እና እሺ ምን ላድርገው?
አትርበትበቺ። ሉሊት ላይ ጥቃት ለመፈጸም ይረዳሻል። ጨከን ነው ማለት ያለብሽ።
እንዴ እና እንድወጋት ነው የምትፈልጊው?
አትጩሂ። ሞት ሞት ነው። ለሟች የሚሰጠው ጥቅም የለም። ጨከን ነው ማለት ያለብሽ። ልዕልት ምን ሆነሻል? ፈራሽ እንዴ?
ትንሽ ትንሽ።
አትፍሪ። ደስ ሊልሽ ነው የሚገባው። ነገ እኮ ጤነኛና ሙሉ ሰው ልትሆኚ ነው።
ግን እማዬ፣ እሺ ቆይ ከዛ በኋላስ ምን ልናደርግ ነው?
ያን ያክል አያስፈራም። አንቺ ብቻ ይሄን ጨርሽልኝ እንጂ ሌላውን እኔ ያስተካክለዋለሁ።
ቢላው ቀርቶ ግን ሌላ ሌላ አማራጭ ብንፈልግስ?
ደስ ያለሽን ሀሳብ አስቢ። ብቻ የሉሊት ነገር ከዛሬ ሊያልፍ አይገባም።
እማዬ፣ ቢላው ግን በጣም ያስፈራል። የሉሊትን አይን እያየው መጨከን አልችልም።
ግን ደግሞ መጨከን አለብሽ። ያለበለዚያ እኔም አንቺም ከሰው በታች ሆነን ነው የምንኖረው። ደግሞ ለእናትሽ ስትይ ታደርጊዋለሽ።
እማዬ፣ ይሄን ነገር ግን የማደርገው ለአንቺ ስል ነው።
አውቃለሁ የኔ ልጅ፣ ለእናትሽ ስትይ ሁሉም ነገር ታደርጊያለሽ። ደግሞ ለእናት ከዚህም በላይ ይደረጋል አይደል?
ግን እማ፣ መቼ ነው ይሄ የሚሆነው?
ሌሊት።
ሉሊት በተኛችበት ትፈጽሚዋለሽ።
እሺ በቃ አሁን ስለደከመኝ ገብቼ ልረፍ።
እሺ የኔ ጀግና አረፍ በይ።
በጣም አመሰግናለሁ። ከረጅም ጊዜ በኋላ እንደዚህ ደስ የሚል ቀን እንዳሳልፍ ስለረዳኝ።
እኔ ነኝ ማመስገን ያለብኝ። ከአንቺ በላይ እኔ ነኝ የተደሰትኩት። ቀኔን እንዳሳምር ስላደረግሽኝ በጣም ነው የማመሰግነው የኔ ፍቅር።
ተው እንደዚህ አትበለኝ፣ አፍራለሁ።
ልትለይኝ ስለሆነ ጨንቆኝ እኮ ነው።
ከእንግዲህማ አይደለም መራቅ፣ ከአጠገቤ እንድትለይ አልፈልግም።
እኔም ምንም አይነት ንፋስ በመካከላችን እንዲገባ አልፈልግም።
እሺ በቃ አሁን ወደ ቤት ልሂድ። በጣም ብዙ ቆየው። ልዕልቴ ደግሞ ቤት ብቻዋን ናት።
እንዴት ናት ግን አሁን አልተሻላትም?
የእሷ ነገር ግራ የገባው ሆኗል። ተሻላት ሲባል ተመልሶ ያማታል።
በቃ ምንም መፍትሄ አልገኝለታል አይደል?
ሳይንስ ሕክምና ያጣለት በሽታ እኛም ምን እንደምናደርግ ግራ ገብቶናል።
አይዟችሁ፣ ፈጣሪ አንቺን ድካም አይቶ ይረዳችኋል።
በሱ ቸርነት አይደል የቆምነው?
በቃ ሂጂ፣ አላስቁምሽ።
ቤቶች
አንቺ ልጅ ለምንድን ነው ሲነገርሽ ግን ማትሰሚው?
እንዴ ቤተሰብ አይደለው እንዴ? ምን ነው መምጣት አልነበረብኝም ወይዘሮ አልማዝ?
ይኸውልሽ ፍኖት፣ እንደዚህ አይነት የልጅ ጨዋታ አይመቸኝም። ተከባብረን ብንኖር ይሻላል።
አይ የልጅ ጨዋታ ሳይሆን የብልጠት ጨዋታ ነው።
ይኸውልሽ እያደረግሽው ያለሽው ነገር ብዙ እንደማያስኬድሽ እወቂ።
እሱን አንቺ አትነግረኝም። ለማንኛውም የቅድሙ ንግግርሽና ድርጊትሽ ጥሩ ስላልሆነ ላስጠነቅቅሽ ነው የመጣሁት።
ንግግሬን እንዳርም እየነገርሽኝ ነው?
ትክክል እስካልሰራሽ ድረስ ባርምሽ ምንም ችግር የለውም። በዛ ላይ ደግሞ ሉሊት ላይ እያደረግሽ ያለሽው ነገር ትክክል ስላልሆነ ላስቆምሽ ይገባል።
ፍኖት፣ በጣም እያናደድሽኝ ነው። ከዚህ በላይ ልታገስሽ አልችልም።
ውይ አይገርምም? ለምን እንደመጣው ራሱ አሁን አንቺን ሳይሽ ነው ትዝ ያለኝ።
ለተንኮል ነዋ። ለምን ትመጫለሽ ሌላ?
ለተንኮል እንኳን አይደለም። የሰውን ደካማ ጎን ማወቅ እንደ ልብ ለማሽከርከር ይመቻል ሲባል ሰምቻለሁ።
ምን?
ምን መሰለሽ፣ አንድ ነገር እንድታደርጊልኝ እፈልጋለሁ። ከዛ በኋላ ደግሞ ሚስጥርሽ ይጠበቃል ማለት ነው።
ምንድን ነው ማደርግልሽ?
ምን መሰለሽ፣ ሉሊትን ከትምህርት ቤት እንዳስቀረሻት ከቤት መውጣትም እንድትከለኪያት እፈልጋለሁ።
እያዘሽኝ ነው?
መቼም እስከ ዛሬ ከሰራሽው ክፋት ይሄ ትንሹ ይመስለኛል። ደግሞ እንደ ውለታ እንጂ እንደ ትዕዛዝ ባታይብኝ ደስ ይለኛል።
ፍኖት፣ ሌላ ነገር ሳይከተልሽ በሰላም ከዚህ ቤት ብትወጪ ይሻልሻል።
ምንም ማድረግ እንደማትችይ እነግርሻለሁ። እኔ የምለው ቆይ ያቺ የድርጊትሽ ተባባሪ ተንኮለኛ በሽተኛ ልጅሽ የት ሂዳ ነው?
ትሰሚኛለሽ? ልዕልትን ያልሆነ ነገር እንድትናገረት አልፈቅድልሽም።
ምንድን ነው ያልሆነ ነገር? የሆነ ነገር ነው እንጂ ፈጣሪ ይሄን ተንኮላችሁን አይቶ ነው በሽታ ያሸከማችሁ።
ምንድን ነው የምትይው? ዝም ብለሽ ነው እንዴ አፍሽን የምትከፍቺው?
ትሰሚኛለሽ? አሁን ተነቅቶባችኋል። በእኔ ቀለበት ውስጥ ነው ያላችሁት። ከዚህ በኋላ እኔን እንደ ባሪያ ታገለግሉኛላችሁ።